ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁን ሁኑ። የአሜሪካና የኢትዮጵያ ግንኙነት በጋራ ሀገራዊ ውይይት እንጂ በግለሰቦች መግለጫ የሚወሰን አይደለም ሲል የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር በሰጠው መግለጫ ኢትዮጵያ በታንዛኒያ ለምትገነባው ኤምባሲ የመሰረት ድንጋይ መቀመጡን አስታውቋል። አንዷለም ምናን ዝርዝር አለው።
የውጭ ጉዳይ ሚኒስቴር በተለያዩ ጉዳዮች ዙሪያ ሳምንታዊ መግለጫ ሰጥቷል። መግለጫውን የሰጡት የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢዩ ተድላ የውጭ ጉዳይ ሚኒስቴር ለጽዱ ኢትዮጵያ 20 ሚሊዮን ብር ለመሰብሰብ አቅዶ 36 ሚሊዮን ብር እስከ ግንቦት 12 2016 ዓ.ም በሀገር ውስጥና በውጭ ከሚገኙ ኢትዮጵያውያን መሰብሰብ ችሏል ብለዋል። በሳምንቱ የኢፌዴሪ ፕሬዝዳንት 24 ለሚሆኑ ዲፕሎማቶች ሹመት መስጠታቸውን የጠቀሱት ቃል አቀባዩ ይህም ከሌላው ጊዜ የሚለየው ሁሉም ከውጭ ጉዳይ ሚኒስቴር መስሪያ ቤት መሆናቸው ነው ብለዋል።
አምባሳደርነት የሚሾሙ official ኦች በአብዛኛው ከውጭ ጉዳይ ሚኒስቴር የነበረ አልነበረም። ይሄ ምናልባት ለመጀመሪያ ጊዜ 24ቱም አምባሳደሮች ከውጭ ጉዳይ ሚኒስቴር የተመረጡ በስራቸው በልምዳቸው ታይተው ወደዚህ ሹመት የመጡ ናቸው።
በሌላ በኩል የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ከአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር ጋር በጋራ ጉዳዮች ዙሪያ መወያየታቸውን ያነሳው መግለጫው በታንዛኒያ ለሚገነባው ኤምባሲም አምባሳደር ብርቱካን አያኖ የመሰረት ድንጋይ ማስቀመጣቸውን ሰሞነኛ ጉዳይ እንደነበር አንስተዋል።
የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በታንዛኒያ ዋና ከተማ ዶዶማ ለኢፌዴሪ ኤምባሲ አዲስ የህንፃ መገንቢያ የሚሆን ቦታ ከታንዛኒያ ወገን በኩል ተቀብለዋል። ይሄ ወደ 2.6 ሄክታር የሚሆን ቦታ ላይ የሚገነባው የኢትዮጵያ ኤምባሲ ለኤምባሲ ህንፃዎች የሚወጡ የክራይ ወጪዎችን የመቀነስ አቅጣጫ አስቀምጦ እየሰራ ይገኛል።
የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በስድስተኛ የሳውዲ ኢትዮጵያ የጋራ የሚኒስትሮች ኮሚሽን ውይይት በመሳተፍ የሁለቱን ሀገራት ጉዳዮች በሚያሳድጉ የጋራ ጉዳዮች ዙሪያ ስምምነት እንደተፈራረሙ ቃል አቀባዩ አንስተዋል።
ልዑክ ቡድኑ በሳውዲ ቆይታው ከተለያዩ የሳውዲ ኃላፊዎች ጋር በተለይ በንግድና ኢንቨስትመንት መስክ፣ በእርሻ በመሳሰሉት እንደዚሁም በኢነርጂ፣ በማዕድናት ዘርፍ እና በእንስሳት ሀብት ልማት ባሉ የንግድና የኢንቨስትመንት እድሎች ላይ ውይይት የተደረገበት ነበረ።
በቅርቡ በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ የፖሊሲ ማብራሪያ በሚል የሰጡት መግለጫ ተገቢ ያለመሆኑን አምባሳደር ነቢዩ ተናግረዋል።
በኢትዮጵያ የአሜሪካ አምባሳደር የሰብአዊ መብቶችን እና ምክክሮችን የሚመለከት ያልተጠየቁትን ምክር ሰጥተዋል የሚል እሳቤ በእኛ በኩል አለ። በተለይም የፖሊሲ ጉዳዮች ሲሆኑ በዛ መልኩ ከአሜሪካ የውጭ ጉዳይ መስሪያ ቤት ጋር ከሚሰጥ አቅጣጫ ተነስቶ ምክክር ላይ ውይይት ይደረጋል እንጂ በየአደባባዩ በሚገባ ተጢነው ባልተዘጋጁ ጉዳዮች ላይ በሚደረግ ግለሰባዊ ንግግር የሚመሰረት አይደለም የሚል እሳቤ አለን።
በሚቀጥለው እሁድ የፓኪስታን የቢዝነስና ኢንቨስትመንት ቡድን በኢትዮጵያ ኢንቨስትመንት ጉብኝት ለማድረግ አዲስ አበባ እንደሚገቡም በመግለጫው ተነስቷል።
በአማራ ክልል ያጋጠመው የሰላም መደፍረስ ችግር በሕዝቡ ላይ ከፍተኛ ምጣኔ ሀብታዊ፣ ማህበራዊና ሰብአዊ ኪሳራ አድርሷል ብሏል የክልሉ ሰላምና ጸጥታ ቢሮ። ይህንን ችግር ለማስቀረት ታዲያ በአንድ በኩል የተቀናጀ የሰላም ማስከበር ስራ፣ በሌላ በኩል ደግሞ የሰላም አማራጮችን ለመተግበር ጥረት እየተደረገ እንደሆነ ነው ቢሮው የገለጸው። ደጀኔ በቀለ ከቢሮው ምክትል ኃላፊ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
የአማራ ክልል ሰላምና ጸጥታ ቢሮ እንደገለጸው በክልሉ ሰላምን ለማስፈን የተከናወኑ ተግባራት አሁን ላይ አንጻራዊ መሻሻል አሳይተዋል። ለዚህም የጸጥታ አካላት ቅንጅታዊ አሰራር እንደተጠበቀ ሆኖ የሕዝቡ አጋርነት የጎላ አስተዋጽኦ እንደነበረው የቢሮ ምክትል ኃላፊ በሪሁን መንግስቱ ነግረውናል።
በጣም በርካታ ስራዎች እየተሰሩ ነው ያሉት። እንደምታውቁት ያው ክልሉ ከፌዴራል ተቋማት በተለይም ከሀገር መከላከያ ሰራዊት ጋር በጋራ በቅንጅት በመሆን ከፍተኛ የሆነ ሕግ የማስከበር ስራ እየሰራ ከመሆኑ ጋር ተይዞ ከፍተኛ መሻሻሎች አሉ። ከዛም ባሻገር መላው የክልላችን ሕዝብ መጀመሪያ አካባቢ ከነበሩ መደናገሮችና መሰል ችግሮች ወጥቶ ወደ ስክነት እየመጣ በሰላማዊ ሁኔታ ችግሮች እንዲፈቱ ከፍተኛ የሆነ አስተዋጽኦ እያበረከተ ከመሆኑ ጋር ተይዞ አሁን ባለው ተጨባጭ ሁኔታ ከፍተኛ የሆነ የጸጥታ መሻሻሎች ያሉ መሆናቸውን እንገነዘባለን።
የህዝብ ጥያቄ ለሰላም መደፍረስ ምክንያት ሊሆን አይገባውም ያሉት አቶ በሪሁን ሰላማዊ የትግል አማራጮችን ተጠቅሞ ሁለንተናዊ የህዝብ ጥያቄዎችን ማስመለስ እንደሚቻልም ጠቅሰዋል። ይህም ታሪካዊ የኢትዮጵያ ጠላቶችን ህልም እስከ ወዲያኛው ሊያመክን የሚችል ተመራጭ መንገድ መሆኑን ይገልጻሉ።
ለምንድን ነው የማይበቃን? ለምንድን ነው ጥያቄዎች በሰላም የማይፈቱት? ከዚህ በላይ ይሄ ክልል የህዝብ መጎሳቆል መቻል አለበት ወይ? ይህንን ማንም አካል ወስዶ የችግሩ አካልም ጭምር ሆኖ አብሮ ባለቤቱ ነው መስራት መቻል ያለበት ይመስለኛል። እንደሚታወቀው አሁን በዚች ሀገር ላይ ጠላቶቻችን ሁሉ አለን የሚሉትን ሁሉ ጥረት እያደረጉ ያሉበት ወቅት ነው ያለው። አለን የሚሉትን ሁሉ ጥረት ኢትዮጵያን ለመበተን፣ ከምንም በላይ ደግሞ ይህን ክልል ለማጎሳቆል በየትኛውም በኩል አለን የሚሉትን ሁሉ እያደረጉ ይገኛሉ። ህዝባችን ደግሞ ይሄን ማወቅ መቻል አለበት። በመሰረታዊነት የህዝብ ጥያቄ መፈታት ያለበት በሰለጠነና በሰላማዊ መንገድ ነው መሆን መቻል ያለበት።
ሰላም ያለውን ፋይዳ ከግምት ውስጥ በማስገባት የክልሉ መንግስት ተደጋጋሚ የሰላም ጥሪ አድርጓል የምክትል ቢሮ ኃላፊው መልእክት ነው። አሁንም ቢሆን ለህዝብ ጥቅም ሲባል ህግና ስርዓትን ከማስከበር ጎን ለጎን ያሉ ሰላማዊ አማራጮችን ለመጠቀም ጥረት ይደረጋል ነው ያሉት።
የዚህ ጦርነት የዚህ ግጭት ሰለባ እየሆነ ያለው ንጹሐን የሆነው ህዝባችን ነው። አርሶ አደራችን ከቦታ ቦታ ተንቀሳቅሶ ማዳበሪያ ወስዶ እንዳያለማ ነው እየተደረገ ያለው። የከተማ ነጋዴዎቻችን የግብርና ምርት ከአንድ ቦታ ወደ አንድ ቦታ አንቀሳቅሰው እንዳይሰሩ፣ መላው ህዝባችን በኑሮ ውድነት አደጋ ውስጥ እንዲወድቅ፣ ህይወቱ የተጎሳቆለ እንዲሆን ነው እያደረገ ያለው። የግጭት እያስከተለ ያለው እውነታ ይሄ ነው። ሰው ከዚህ ተነስተን ካየነው የሰላሙ ፋይዳ እጅግ በጣም ከፍ ያለ ነው ማለት ነው። ስለዚህ የመንግስት እጅ ትናንትናም አልታጠፈም፣ ዛሬም እንደተዘረጋ ነው። በምንም ታምር ይሄ ለምንም ለማስመሰል ሊሆን አይችልም። የሰላምን ፋይዳ ጠንቅቆ ያውቃል መንግስት ከምንም በላይ። ምክንያቱም ሀገራችን በምን አይነት ሁኔታ ውስጥ እንዳለች ይችን ሀገር በኃላፊነት ተረክቦ እየመራ ያለው መንግስት ያውቃል።
እነዚህን የሰላም አማራጮች መቀበል ለአማራ ህዝብ ጥያቄዎች መመለስ ጉልህ ፋይዳ እንደሚኖረው በመግለጽም የትጥቅ ትግል የመረጡ ወገኖች አሁንም ቢሆን በጠረጴዛ ዙሪያ የሚደረግ ምክክርን እንዲመርጡ ጥሪ አቅርበዋል።
ንግግር አይሻልም ወይ? ውይይት አይሻልም ወይ? ድርድር አይሻልም ወይ? ሰው ደግሞ ከዚህ ጋር በተያያዘ ደግሞ መንግስት በተደጋጋሚ ግልጽ በሆነ መንገድ ጥሪ አቅርቧል። የክልሉ መንግስት በተደጋጋሚ በክልል ምክር ቤትም ጭምር motion አዘጋጅቶ ጥሪ አቅርቧል። ነገር ግን አሁን ስለ ሰላም የሚያወራ ሰው፣ ስለ ሰላም የሚመኝ ሰው፣ የሚሰራ ሰው ዛሬ በየትኛውም መንገድ የተለያየ ታርጋ የሚለጠፍበት ይሄ ነባራዊ ሁኔታ መቀየር አለበት። ስለዚህ መንግስት እንደ መንግስት የሰላም ጥሪ ሲያደርግ ያለ ምክንያት አይደለም፣ በቂና አሳማኝ የሆኑ ምክንያቶችን ይዞ ነው ማለት ነው።
በክልሉ ያጋጠመው የሰላም እጦት ከፍተኛ ሰብአዊ፣ ምጣኔ ሀብታዊና ማህበራዊ ቀውስ ያስከተለ በመሆኑ የክልሉን ህዝብ ከጦርነት አዙሪት ለማውጣት የሁሉንም ፍላጎትና ትብብር እንደሚጠይቅም ተመላክቷል።
በአማራ ክልል የአካባቢ ጥበቃ ላይ በሚሰሩ ስራዎች የህብረተሰቡ ተሳትፎ እያደገ መምጣቱን የክልሉ የአካባቢ ጥበቃ ባለስልጣን ገለጸ። ባለፉት 9 ወራት በክልሉ የተሰሩ ስራዎችም አበረታች መሆናቸውን ጠቅሷል። ሰለሞን አሰፌ።
የኢትዮጵያ አካባቢ ጥበቃ ባለስልጣን የ9 ወራት የእቅድ አፈጻጸሙን በአዲስ አበባ ከተማ በገመገመበት ወቅት በአማራ ክልል በአካባቢ ጥበቃ ዙሪያ የተሰሩ ስራዎች የሚበረታቱና በተሞክሮነትም የሚወሰዱ መሆናቸው ተጠቅሷል። የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ኃላፊ ተስፋሁን አለምነህ በክልሉ እየተሰሩ ያሉ ስራዎች አካባቢን በመጠበቅና በመንከባከብ ረገድ የተሻለ አፈጻጸም የታየባቸው እንደሆኑ ተናግረዋል።
ከአካባቢ ጥበቃ ጋር የተያያዙ ስራዎች ቅድምም በፌዴራል በጣም ጥሩ የሚባል አፈጻጸም ነው ያለን። ይህም የተገኘው በተቀናጀ አሰራርና የአመራሩም ከፍተኛ ድጋፍና ክትትል በማድረግ ጥሩ ውጤት ልናስመዝገብ ችለናል። እንደሚታወቀው አሁን የአካባቢ ሰፊ የሆነ የህብረተሰብ ግንዛቤ ስራ ሰርተን በተግባርም የታገዘ የዘመቻ ስራዎችን በማከናወናችን የተሻለ አፈጻጸም ልናመጣ ችለናል። ይህ የተገኘው በጠንካራ አመራር፣ በጠንካራ ድጋፍና ክትትል፣ የሁሉንም ተሳትፎ የሁሉንም ርብርብ ባቀናጀ ሁኔታ በመከናወኑ የተገኘ ውጤት ነው።
ባለፉት ጊዜያት ክልሉ አንጻራዊ የሰላም መደፍረስ ችግር ቢያጋጥመውም ችግሩን በመቋቋም በተለይም የህብረተሰቡን ግንዛቤ በማሳደግ የፕላስቲክ፣ የአየር፣ የውሃ፣ የአፈርና የድምፅ ብክለትን ለመቀነስ የሚያስችሉ ስራዎች ተሰርተዋል ሲሉ ጠቅሰዋል።
ቀንም ማታም ክትትልም እየተካሄደ ያሉትን ጉድለቶች በፍጥነት እየታረመ የተገኘ ነው።
ህብረተሰቡን ባሳተፈ መልኩ ሁሉንም ወጣት አደረጃጀቶችን፣ የአካባቢ ጥበቃ ሁሉንም መዋቅሮችም፣ ሌሎችንም ሴክተሮች የተቀናጀና የተናበበ ስራ በመስራታችን የውጤት ሊገኝ ችሏል ማለት ነው። ይህንን ያደረግነው በእያንዳንዱ ከተሞች ላይ ያሉትን የአካባቢ ሁኔታ ሚዲያዎችም ለግንዛቤ ፈጠራ ከፍተኛ ስራ እየሰሩ በተግባርም የታገዘ ከፍተኛ እንቅስቃሴ እየተካሄደ ይሄ ውጤት ሊመጣ ችሏል።
በክልሉ ባለፉት 9 ወራት እንደ ሀገር የተቀመጠውን የአካባቢ ጥበቃ ስራ አቅጣጫን ወደ መሬት በማውረድ የተሰሩ ስራዎችም አበረታች ናቸው ብለዋል።
ሀገራችንም እንደ ሀገር በምትሳተፍበት መድረክ ሁሉ አጥጋቢ ውጤት እያስመዘገበች ያለበት ሁኔታ ነው ያለው። ስለዚህ እንደ ክልልም ካየን ከፌዴራል የሚሰጠውን አቅጣጫ ከፌዴራል ጋር የተናበበ ስራ እየሰራን እንደ ክልልም ከፍተኛ ውጤት ልናመጣ ችለናል ማለት ነው። እንደ ክልል በአካባቢ ጥናረጓለም ጤናማ የሆነ ሀገር መፍጠር መቻል አለብን። ጤናማ የሆነ ትውልድ መፍጠር መቻል አለብን። ጤናማ ትውልድ ደግሞ ጤናማ ከሆነ አካባቢ ነው። ስለዚህ አካባቢን መንከባከብ፣ አካባቢን መጠበቅ የሁላችንም ድርሻ መሆኑን አውቀን የነቃ ተሳትፎ አድርገን በሀገር አቀፍ ደረጃ የተጀመረውን በክልልም እያስቀጠልን ያለውን የአካባቢ ጥበቃ የተቀናጀ ስራ አጠናክረን መቀጠል እንዳለብን፣ የትኛውም አይነት ችግሮችን ተሻግረን ምቹ ከባቢ አየርና የሰው ልጆች ጤናማ የሆነ ሕይወት እንዲኖሩ የሚያስችል ሁኔታን መፍጠር መቻል እንዳለብን በዚሁ አጋጣሚ ማስገንዘብ እፈልጋለሁ።
የአካባቢ እንክብካቤና ጥበቃ ስራ አንድ ተቋም ብቻ የሚሰራው ስራ ባለመሆኑ ሁሉም የመንግስትና የግል ተቋማት እንዲሁም መላው ሕዝባችን አካባቢን የመጠበቅና የመንከባከብ ስራን እንዲደግፍ ቢሮ ኃላፊው ጥሪ አቅርበዋል።
የእንስሳት ሀብቱን ጥራትና መጠን ለማሳደግ በዝርያ ማሻሻያ ላይ እየሰራሁ ነው አለ የደብረ ብርሃን ዩኒቨርሲቲ። ዘርፉን ውጤታማ ለማድረግ ከአጋር አካላት ጋር በቅንጅት እየሰራሁ ነው ብሏል ዩኒቨርሲቲው። ገንዘብ ታደሰ ዝርዝር አላት።
የደብረ ብርሃን ዩኒቨርሲቲ በሰሜን ሸዋ ዞንና ደብረ ብርሃን አካባቢ በግብርናው ዘርፍ ያሉ ሀብቶችን ለመለየት በ2010-11 ዓ.ም ጥናቶች አድርጓል። ጥናቱ እንደሚያሳየው በዞኑ ከፍተኛ የእንስሳት ሀብት መኖሩንና ካለው ሀብት አንጻር የአርሶ አደሩ ተጠቃሚነት እዚህ ግባ የሚባል አለመሆኑን ነው። ይህንን በመረዳት የደብረ ብርሃን ዩኒቨርሲቲ ማዕከል በማቋቋም በሰብል ልማት፣ የእንስሳት ዝርያ ማሻሻልና የመኖ አቅርቦት ላይ በስፋት እየሰሩ እንደሚገኙ የዩኒቨርሲቲው እንስሳት ሀብት ምርምርና ስርጸት ዳይሬክተር ዶክተር ዮሐንስ ሙሉነህ የእንስሳት ሀብቱን ጥራትና መጠን ለማሻሻል የተለያዩ ተግባራትን እያከናወኑ እንደሚገኙም ነው የተናገሩት።
የመጀመሪያው የወተት ላሞች ዝርያ ማሻሻያ ስራ ነው። ሁለተኛው የመንዝ በግ ማህበረሰብ አቀፍ የመንዝ በግ ዝርያ ማሻሻያ ስራ ነው። በሶስተኛ ደረጃ እነዚህን ሀብት ስናባዛ ወይንም ስናሻሽል ጎን ለጎን ደግሞ መኖ ያስፈልጋልና የመኖ ስራ እየሰራን ያለ ነው። እንደ ደብረ ብርሃን ዩኒቨርሲቲ ከኢትዮጵያ እንስሳት ልማት ኢንስቲትዩት ወይንም LDI የሚባለውና የአርሲ ዩኒቨርሲቲ ጋር በመተባበር ከውጭ የኮሪያ Friesian semen የሚባል የወንድ አባላዘር አስመጥተዋል። እነሱ ካስመጡት መካከል እኛ የተወሰነ ቁጥር ወስደናል። በአጠቃላይ በሁለቱ ዓመት ውስጥ 1550 አካባቢ የኮሪያ Friesian semen ወይም የወንድ አባላዘር በወተት ምርታቸው የተሻለ ነው። በዝቅተኛ 35 ሊትር የሚሰጡ ናቸው። ያንን ከኛ አካባቢ ላሞች ጋር በማዳቀል የወተት ምርቱን መጨመር ስራ ነው የምንሰራ።
በዝርያ ማሻሻል ተግባሩ በ2015-16 በጀት ዓመት 998 ላሞችን ማዳቀል መቻሉን የገለጹልን ዶክተር ዮሐንስ በ2016 ዓ.ም እስከ ሚያዝያ ባሉት ወራት 94 ጥጆች መወለዳቸውንም ገልጸዋል።
2015 ላይ 750 የወንድ አባላዘር የኮሪያ Friesian ተጠቅመን 586 ላሞችን አዳቅለናል። ያ ማለት 488 አርሶ አደሮችን በዚህ ተጠቃሚ አድርገናል ማለት። ይህን አድርገን መረጃው የተሰበሰበው ወደ 294 አካባቢ ጥጆች ተወልደዋል ማለት ነው። ከዛ ውስጥ 50 50 ሴትም ወንድም ጥጃ ተገኝቷል ማለት ነው። ሴቶቹ ያቀጥታ ወደ እርባታ የሚሆኑ፣ ወንዶቹ ደግሞ ሌሎቹ ላሞችን ለማዳቀያ ያገለግላሉ ማለት ነው። 2016 ደግሞ እስካሁን ላይ 412 አካባቢ ላሞችን አዳቅለናል። እንደ ገበሬ ደግሞ 384 አካባቢ አርሶ አደር ይህን አገልግሎት አግኝቷል ማለት ነው። በቀሪ ደግሞ የቀሩትን አባላዘሮች እናሰራጭና already ተሰራጭቷል። አገልግሎቱን መረጃ እየሰበሰብን ያለበት ሁኔታ ነው። እስካሁን ላይ ባለን 2016 ላይ 94 ጥጆች ተወልዷል።
የእንስሳት ሀብቱን ለማሳደግ በሚከናወኑ ተግባራት ውስጥ ከሚመለከታቸው አጋር አካላት ጋር በጋራ እየሰሩ መሆናቸውም ለዚህ ውጤት እንዳበቃቸው ይናገራሉ።
ይሄ አሁን አራት ወረዳዎች ሲመረጡ ዞኑ አለበት፣ የራሱ ድርሻ አለው ማለት ነው። ዞኑ ድርሻው ምንድነው? እኛ አባላዘሩን ስናመጣ የጤና ስራውን እና የማዳቀል ስራውን የዞኑ ባለሙያዎች ናቸው የሚሰሩት። እኛ የምክር አገልግሎት፣ የስልጠና አገልግሎት እንሰጣቸዋለን ማለት ነው። ለምሳሌ ለአዳቃይ ባለሙያዎች እስካሁን 3 ጊዜ refreshment training ወይንም የማነቃቂያ ስልጠናዎች ሰጥተናል ማለት ነው።
ስለዚህ እኛ አባላዘር ስናመጣ የማዳቀሉን ስራ ግን የሚሰራው ማን ነው ማለት ነው? የዞኑ ባለሙያዎች ናቸው፣ የወረዳው ባለሙያዎች ናቸው። ስለዚህ ቅንጅቱ ምንድን ነው ማለት ነው? የተሳሰረ ነው ማለት ነው።
በወተት ልማት ዘርፍ በደብረ ብርሃን ከተማ በባሶና ወረና፣ አንጎለላና ጠራ፣ ጣርማበር ወረዳ እየተሰራባቸው የሚገኙ አካባቢዎች ሲሆኑ የመንዝ በግ በመንዝ ቀጠናና በሰላ ድንጋይ ወረዳ እንዲሁም የጅሩ ሰንጋ በስፋት እየተሰሩባቸው የሚገኙ የእንስሳት ሀብቶች መሆናቸውም ተገልጿል።
የተወደዳችሁ ተመልካቾች፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በዚሁ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።